በሀገራችን በብዙ ጊዜያት የመነጋገር ባህል፣ discuss የማድረግ፣ የተለያዩ ሀሳቦችን በአንድ ቦታ የማስተናገድ tolerance፣ አንድ ነገር ከራስህ ብቻ perspective ሳይሆን ከሌላው perspective የማየት culture ኦች ወይም ባህሎች ስላልዳበሩ ብዙ ጊዜ ወደ ግጭት እንሄድ ነበር። ሆኖም ግን በኢትዮጵያ ውስጥ እንዲያውም አብዛኛውን ጊዜ መንግስታት የሚያመጡት ግጭቶች እንጂ በህዝቦች መካከል የተነሳ ግጭት እኔ በራሴ እድሜ አላስታውስም። ጂጂጋ የሚኖር non ሶማሌ social፣ political፣ economic right የማይኖረው ከሆነ ያ system አፓርታይድ ነው የሚሆነው። እንደዛ አይነት ነገር ደግሞ እንዲያውም በፊትህ በመልክህ በምን አሁን እኔ አማርኛ ስለሚኮላተፍ ነው እንጂ ባልኮላተፍ ማንም አይለይኝም። ሶማሌ ነው አይደለም። እንደዚህ በምንመሳሰል ሰዎች ደረጃ አፓርታይድ ማድረጉ ከሁሉም የኋላ ቀርነት ኋላ ቀርነት ነው። አንዱ ሲወለድ ጉራጌ ሆኖ ይወለዳል፣ አንዱ ሶማሌ ይወለዳል፣ አንዱ ትግሬ ይወለዳል፣ አንዱ አፋር ይወለዳል። ይሄን ምንም control የለንም። ማንም ተማክሮ አይደለም ምን ይሁን ብሎ አይጠይቅም። ተወልዶ ነው ራሱን የሚያገኘው። ነገር ግን we have no control over that, but we have a control over our behavior። ስናድግ እና mature ስናድግ እንዴት ነው ማሰብ ያለብኝ ብሎ ላይ control አለ። ያ ደግሞ የጠባብነት መፍትሄው ደግሞ circle ህን ማስፋት ነው። ሁልጊዜ ራስህን አንድ ቦታ አጥረህ እንደዚህ ነኝ ከምትል እኔ ሶማሌ ነኝ፣ ሶማሌ መብት ይፈልጋል፣ ልማት ይፈልጋል ካልክ ሌላ ሶማሌ ያልሆነውም እንደኔ ያስባል። ልክ እሱ መብት ይፈልጋል። ለአንተ የምትፈልገው መብት ለሌላው መፈለግ ማለት ነው። ሌላ ልዩነት የለም። ብዙ ሰዎች ቲቪ ላይ ሲናገሩ የመናገር ነፃነትን emphasize ያደርጋሉ። የሀሳብ ነፃነትን emphasize ያደርጋሉ። ነገር ግን the same person የመናገር ነፃነት ብሎ ከደቂቃ በኋላ የሱ ሀሳብን የሚቃወም ሀሳብ ቲቪ ላይ ካየ ይሄ መታሰር አለበት ይላል። ይሄ ግልጽ መታሰር አለበት። ይሄ ማለት እንግዲህ መጥፎ ሀሳብ የለም ማለት አይደለም። በሰለጠነው ዓለምም ብዙዎቻችሁ ታውቁታላችሁ። በጣም radical የሆኑ idea ዎች አሉ። Extremist የሆኑ idea ዎች አሉ። Skinheads የሚባሉ አሉ። ጥቁሮች እዚህ ከተማ መኖር የለበትም የሚሉ አሉ። ኢትዮጵያ ውስጥም እንደዚህ አይነት ሀሳቦች ይኖራሉ። መቀበል ነው ዋናው ነገር። Mainstream እንዳይሆኑ መታገል ብቻ ነው። አገራችንን እግዚአብሔር አንድ ያድርግልን።